بسم الله الرحمن الرحيم، والحمد لله رب العالمين، إله الأولين والآخرين، وأشهد أن لا إله إلا الله شهادة يقينية، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحابه ومن والاه. أما بعد، أحبتي في الله، أحييكم تحية أهل الجنة، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬው ተውሲያ ኮቪድ-19 የተከሰተው የወረርሽኝ በሽታ ዓለምን አቀፍ በዶክተርነት ደረጃ አለን በቂ ሙያ እያሉ በምንም ነገር ማንም አይደርሰንም የሚሉ ሀገራቶችን እንኳን ያንበረከከ ያለው፣ ለመሆኑ ይህ ወረርሽኝ በሽታ በሰሃባዎች ጊዜ ወይንም በነቢዩ ስ ሰለም ጊዜ ተከስቷል ለመሆኑ የሚሉት አጭር ነጥብ እናያለን። ለመሆኑ በማን ጊዜ ተከሰተ? ስንት ሰሓባ ሞተ? ከቪዲዮ አብራችሁ የምትከታተሉት መልእክት ነው። በመጀመሪያ ዩቱብ ቻናላችን subscribe በማድረግ፣ like፣ ቪዲዮቻችንን ለሌሎች ተደራሽነት እንዲኖረው share በማድረግ የበኩላችንን ኃላፊነት እንወጣ። የተወጡም ስላሉ እናመሰግናለን። شكرا لكم። መጀመሪያ መልእክታችን ከመጀመራችን በፊት اللهم بارك لنا في بقية شعبان وبلغنا إلى شهر رمضان بأمان وعافية። አላህ በሰላም አላህ ያደርሰን። طيب፣ ወደ ርዕሳችን ተመለስን። ኮሮና ኮቪድ-19 የተከሰተው በአሁን በቅርብ ጊዜ March 11 እንደ አውሮፓውያኑ አቆጣጠር የጀመረ ሲሆን ነገር ግን በአሁኑ ሰዓት ባለው አገር አቀፍ በርካታ ዓለምን ያናወጠ ያለ ጉዳይ ነው። ለመሆኑ በዚህኛው በወረርሽኝ በሽታዎች አሁን ኮሮና ተባለ እንጂ በርካታ አይነት የወረርሽኝ በሽታዎች አይነት አሉ። ወባ ወዘተ ብዙ አይነቶች ስማቸው የተለያየ ስም በየጊዜው የሚሰጣቸው ስያሜ በተለያየ ጊዜ የተለያየ ስም የሚሰጣቸው በርካታ አይነቶች አሉ። በመሆኑ በሰሃባዎች ጊዜ ነበረ ወይ ይሄ ነገር ተከስቷል ወይ? የወረርሽኝ በሽታ በእነሱም ጊዜ ነበረ ወይ? ስንት ሰሃባዎች ሞተዋል? ይህንን ከዚሁ ከመልእክት የምታገኙት ምንዳስሰው ይሆናል ኢንሻአላህ። قتل مرض طاعون ዓሟስ ተብሎ የሚጠራው የወረርሽኝ በሽታ በርካታ ሰዎችን አጥፍቷል። المدمر آلاف በሺዎች የሚቆጠር በርካታ من المسلمين ከሙስሊሞች አውድሟል። ورجح المؤرخون ታሪክ ዘጋቢዎቹ ትክክለኛ መረጃ ብሎ እንዳስቀመጡት أن الوباء ወባ ተብሎ የሚጠራው የወረርሽኝ በሽታ حد أرواح ልኩ ሄዷል እስከ 25 ሺህ من أهل الشام ከሶሪያ ሀገር ወደ 25 ሺህ የሚሆኑ ሰዎች እንዳለፉ ወይም እንደሞቱ ዘገባ ያሳያል ታሪክ የዘገቡት። بينما يرى الآخرون እንደውም ከኋላ ዘጋቢዎቹ ደግሞ እንደሚያሳዩት ከሆነ أن عدد የሟቾች ቁጥር وصل إلى أكثر من 30,000 من بينهم እንደውም ከ25ቱ አልፎ ከ30 ሺህ በላይ ሆኗል የሚል ዘገባዎቹም አሉ። وقال الطبري ኢማሙ ጠበሪ ምላሉ። ወደ ጠበሪ ከመግባታችን በፊት بينهم عديد من الصحابة النبي محمد ከነቢ ስ ሰሓባዎች መካከልም በርካታዎች ይገኙበታል። طيب، ولقد وقعت في عهد عمر بن الخطاب በዑመር ብን ልኸጣብ ሰይዱና ዑመር ብን ልኸጣብ አልፋሩቅ ተብሎ የሚጠራው ጀግና ሰሓባ በሱ ጊዜ ተከሰተ። በሱ ምን ይወያል? እሱ ኹለፋ መሪ ያለ። طيب፣ حادثة طاعون ዓምዓስ ተብሎ የሚጠራው ወረርሽኝ በሽታ ተከሰተ። وهو እሱም ዓምዓስ የሚባለው وهو ወባ ተብሎ የሚጠራ ወረርሽኝ በሽታ ነው። وقع في الشام سنة 18 من الهجرة بعد فتح بيت ካዕባ ከተከፈተች በኋላ ወይንም ከሂጅራ ዓመት አቆጣጠር በሂጅራ አቆጣጠር ከ18 ዓመት በኋላ ተከሰተ። ምን ወረርሽኝ በሽታው። طيب، لأن الطاعون نشأ بها أولا فانتشر في بلاد الشام መጀመሪያ የተከሰተበት እዛ አካባቢ ሲሆን ከዛ በኋላ እንዳለታን አናወጠው። قال الطبري ኢማሙ ጠበሪ አሉ واختلف في خبر طاعون وعمواس በኸበር ጣዑን ዜና ዘገባ ላይ ተከላልፏል። وفي أي سنة كان በየትኛው ዓመተ ሂጅራ ነው የተከሰተ የሚለው ላይ ኪላፎች እያሉ ሆኖ فقال ابن إسحاق ኢብኑ ኢስሐቅ አለ ما حدثنا ابن حميد قال حدثنا سلمة عنه። ኢብኑ ኢስሐቅ ምን አሉ? ኢብኑ ሑመይድ ነግሮኛል። ኢብኑ ሑመይድ ደግሞ ምን አለ? ሰለማ ነግሮኛል። قال አለ ሰለማ ثم دخلت سنة 18 በ18ኛው ዓመተ ሂጅራ ላይ ተከሰተ። ምን ወረርሽኙ በሽታ ልክ አሁን 1441ኛው ሂጅራ ላይ የኮሮና ቫይረስ እንደተከሰተ በአረብኛ ሂጅራ አቆጣጠር እንደተከሰተ ሁሉ ማለት ነው። طيب ከዛ በኋላስ كان طاعون عمواس فتفانى فيها الناس ብዙ ሰዎችን ገድለዋል። فتوفي ከዛ ከሞቱ ሰዎች መካከል ጀግናው ሰሓባ አቡ ዑበይደት ኢብኑል ጀራህ وهو أمير الناس የሰዎች አለቃ መሪ የነበረው አባ ዑበይደት ኢብኑል ጀራህ ሞቷል። በምን? በወረርሽኝ በሽታ። አንድ ያዙ። ሁለተኛ ከሰሃቦች መካከል ሙዓዝ ኢብኑ ጀበል፣ ሙዓዝ ኢብኑ ጀበል ጀግናው ሰሓባ ወደ አኺራ የሄደው በወረርሽኝ በሽታ ነው። طيب ሌላስ ዘይድ ኢብን አቢ ሱፊያን፣ ዘይድ ኢብን አቢ ሱፊያን ሞቷል። ወሓሪስ ኢብኑ ሒሻም እንደዛው ሞቷል። በምን? በወረርሽኝ በሽታ ነው። ወሱሀይል ኢብኑ ዐምር፣ ሱሀይል ኢብኑ ዐምርም እንደዛው። ወዑትበት ኢብኑ ሱሀይል፣ ዑትበት ኢብኑ ሱሀይልም እንደዛው። ሌሎቹም وأشراف الناس የሰዎች ዋና ምርጥ ምርጥ የሆኑት እነዚህ ሁላ ምን ሆነዋሉ? የሞቱት በምንድን ነው? በወረርሽኝ በሽታ ነው። يا جماعة طيب ይህም ብቻ አይደለም፣ በርካታዎች ሄደዋሉ። በእነዚህ ብቻ አይደለም የቆመው يا أحبتي في الله። وحدثني أحمد بن ثابت الرازي قال حدثني عن إسحاق عن عيسى عن أبي معش قال كان طاعون عمواس በ18ኛው ዓመት ላይ እንደተከሰተ ያው ጥርጣሬ የላቸው። ነገር ግን በርካታ ሰሓባዎች ያለቁት የሄዱት በምንድን ነው? በወረርሽኝ በሽታ እንደሆነ መረጃዎች ያሳያሉ። ويكشف المؤخرون أن الفاروق عمر بن الخطاب تعامل مع ذلك البلاء كان في المنتهى الحذر። ይህንን ነገር ለመከላከል በርካታ ነገራቶችን አድርጓል በሱ ዘመን ስለነበረ። ነገር ግን ቢያደርግም በርካታ ሰሓባዎች በዚህ ወረርሽኝ በሽታ ሞተዋሉ። አላሁ ስብሓነሁ ወተዓላ እንግዲህ ያው ሸሂድነት ማዕረግን ያገኙት እንዳሉ ሆኖ ማለት ነው። طيب ዑመር ብን ኸጣብ رضي الله عنه مع هذا البلاء في المنتهى الحذر حيث لم يدخل هو ومن معه إلى الشام። እሱና ከእሱ ጋር የነበረው ባለፈው ክፍል አንድ ላይ ዳስሰናል። ክፍል አንድ ላይ የወረርሽኝ በሽታ የሚሉት ነጥቦች ዑመር ብኑ ኸጣብ እንደዚሁም ሌሎች ሰሃባዎች ኪላፎች እንደተነሱ ወረርሽኝ በሽታው ላይ የተከሰተበት አካባቢዎችን አንስተን ዳስሰን ነበረ። ዋናው ነጥባችን የዛሬዋ ግን በርካታ ሰሃባዎች በወረርሽኝ በሽታዎች ሞተዋሉ። በወረርሽኝ በሽታዎች በርካታ ሰሃቦች የሞቱበት ሲሆን እንግዲህ አሁን ለማስታወስ ያክል አቡ ዑበይድ ብን ጀራህ ማለት በጣም ትልቅ ሰሃባ ነው። አባቱን በጦር ሜዳ ላይ ያጣ ጀግና ነው። ያጣ ማለት ራሱ ቀጥታ እናቱን ብሎ የገደለ ጀግና ነው። ለምን ብሎ لتكون كلمة الله هي العليا የአላሁ ስብሓነሁ ወተዓላ ቃል ከላይ እንድትሆን በማሰብ። ولهذا نصبر ولنحتسب። አላህ ከወረርሽኝ በሽታው አላህ ፈላህ ነጃ ይበለን። ትዕግስት ሊኖረን ሰብር ልናደርግ ባለሙያዎች የሚሰጡን ምክር ልንቀበል ግድ ይለናል። አንዳንድ ሰዎች ይህማ ተወኩልን ያሳጣል የሚሉም አሉ። ላ ኢስላም ሰበብያን አትጠቀም አላለህም፣ መድኃኒት አትጠቀም አላለህም። وكذلك الآن غلقت مساجدنا መሳጅዶቻችን ተዘግተዋል። አንደኛውን ሳምንት ጁምዓ አሳልፈናል ሳይሰገድበት። በኢትዮጵያ ታሪክ እንኳን በእኔ በትንሿ ዕድሜ ለማየት ይቅርና አባቶች እንኳን በታሪክ ደረጃ በኢትዮጵያ ደረጃ ጁምዓ ሳይሰገድበት ያለፈበት የተዘጋበት ቀን አንዷ ሪከርድ ነች የሰሞኗ። ስለዚህ ውድ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ አላህ ይህንን በላ እንዲያነሳልን ሁላችንም ዱዓ እናድርግ። ሁላችንም ወደ አላህ እንማጸን። የፊት ለፊታችን ያለው ረመዳን አላህ በሰላም እንዲያደርሰንና መሳጅዶቻችን እንዲከፈቱልን ወላሂ አላህ እንማጸነው። አላህ በሰማነው ተጠቃሚዎች አላህ አድርገን። በርካታ ሰሓባዎች ያለቁበት ወረርሽኝ በሽታ ነው።
ወደ አላህ እንመለስ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።